እግዚአብሔር ነው አልኩኝ። እስቲ እንዴት አድርጎ ነው የፈጠረው ንገረን አሉ። ኧረ እኔ እንዴት አድርጎ እንደፈጠረ አላውቅም አልኳቸው። እንዴ መጽሐፍ ቅዱስ አንብበህ አታውቅም እንዴ አሉ። ኧረ እኔ ቄስ አይደለሁም አልኳቸው። ምክንያቱም መጽሐፍ ቅዱስ የሚያነበው ቄስ ነው ተብያለሁ። አሁን ከኪሳቸው መጽሐፍ ቅዱስ አወጡና ይኸውልህ መጽሐፍ ቅዱስ ይኸውና አሉ። ደነገጥኩ። እንዴ ቄሶች ናችሁ እናንተ አልኳቸው። ፈራሁ፣ በጣም ደነገጥኩኝ። አይደለንም አሉኝና ሽማግሌዎች ናቸው ይዋሻሉ ብዬም አልጠበቅኩም። ምክንያቱም ሽማግሌ በሀገራችን ትልቅ ቦታ አለው። መጽሐፍ ቅዱስን ገልጠው አሳዩኝ። መጽሐፍ ቅዱስ ለመጀመሪያ ጊዜ አሳዩኝ። ገለጡና መክብብ ምዕራፍ 12 ትዝ ይለኛል። ከቁጥር 1 ጀምሮ ያለውን ቃል አነበቡልኝ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ ደስ አይሉም የምትላቸው ዓመታት ሳይመጡ የሚል ቃል አለ። ስለ መጨረሻው ዘመን ነው የሚናገረው። እና አንተ ልጅ ነህ፣ የጭንቀት ቀን የመከራ ቀን ሳይመጣ ጌታ ኢየሱስን እንደ ግል አዳኝ አድርገህ መቀበል አለብህ አሉ። ኢየሱስ የሚባለው ማን ነው? ከዚህ ጀምሮ ስሙን ስሰማ አይምሮዬ ላይ ጥያቄ ነበር። ጌታ ኢየሱስን እንደ ግል አዳኝ አድርገህ መቀበል አለብህ፣ አለበለዚያ ይኸውልህ እቺ የምታያት ከተማ ትጠፋለች አሉ። ደነገጥኩኝ። የት ነው የመጣሁት ብዬ ፈራሁ። የኖህን ታሪክ ጠቀሱልኝ። ውሃ በጣም ነው የምፈራው እኔ። ምክንያቱም ገጠር ውሃ ክረምት ሲጠፋ በጋ ሲሆን ወንዞች ስለሚደርቁ ኩሬ ይቆፈራል። ከብቶች ከዛ ውሃ ይጠጣሉ። ክረምት ሲመጣ ሳር ይሆናል፣ ይሞላል። ከገጠር መንገድ የማያውቁ ይሞቱና ውሃው ሲደርቅ ሬሳቸው ይገኛል። ስለዚህ ውሃ ቦታ እንዳትሄዱ ስለምንባል በአይምሯችን ላይ ስለ ውሃ መጥፎ ነገር አይምሮዬ ውስጥ ተቀርጿል። እና በዚያ ሰዓት ላይ የኖህን ዘመን ታሪክ የጥፋት ውሃ ገለጹና አንብበው ታሪኩን ተረኩልኝና ይህቺ ከተማ የምታየው ፎቁ ተራራው ሁሉ ይሰምጣል፣ ይጠፋሉ። ጌታ ኢየሱስን ግን አንተ ከተቀበልክ ትድናለህ አሉ። አሁን በጣም መጨነቅ ጀመርኩኝ። ጭንቀት ከዛ በፊት አያቀኝም። የልጅነት የሰላም ከራሴ ሲለየኝ ይታወቀኝ ነበር። ከዛ በኋላ ደግሞ የሎጥ ሶዶምና ጎሞራ ከሰማይ እሳት ወርዶ ከተማይቱን እንዳጠፋት ያንንም ታሪክ ተረኩልኝ። ውስጤን አዛሏት፣ ነፍሴ ዛለች፣ በጣም ተጨነኩኝ። እንዲህ እያሉ የሚያስፈራራ ከመጽሐፍ ቅዱስ ኃይለ ቃል በመጥቀስ ዮሐንስ ራእይ ላይ እያነበቡ ካስፈራሩኝ በኋላ መጨረሻ ላይ እሺ ብትሉ ለእኔ ብትታዘዙ የምድር በረከት ትበላላችሁ፣ እንዲህ ብትሉ ብታምፁ ግን ሰይፍ ይበላችኋል፣ ይኸው የእግዚአብሔር ቃል ተናግሯል ብለው ከኢሳይያስ ላይ መጽሐፉን አነበቡልኝ። ኧረ እሺ እቀበላለሁ ይታለ አልኩኝ። ኢየሱስ የተባለውን አላውቅም እኔ። አሁን አዲስ አበባ ውስጥ ጌታ ኢየሱስን እንደ ግል አዳኝ አድርገህ ተቀበል የኔ ወንድም ብለው ሲመጡባቸው አሁን መንገድ ላይ የት ነው የምቀበለው? አውቶቡስ ተራ ነው ወይስ ኤርፖርት ነው ምናምን ይሏቸዋል። እንዲህ ብለው አሽፈውባቸው ይሄዳሉ። እኔ የዛን ጊዜ ምኑንም አላውቅም። አሁን ነቅቷል ህዝቡ። እና ይህንን አድርገው ከሰበኩኝ በኋላ ለመቀበል ፈቃደኝነቴን ሲያረጋግጡ ሲያውቁ፣ እሺ እንግዳውስ ይኸውልህ ከዚህ ከጥፋት የሚድኑ ጥቂት ሰዎች በአንድ ቤት ውስጥ ቤት ተከራይተን እየጸለይን ነው። ከነዛ ወንድሞች ጋር እናስተዋውቃለን። ነገ ቀጠሮ እንያዛሉና ቀጠሮ ያዙ። ቀጠሮ ይዘን ከመለያየታችን በፊት አንድ ማስጠንቀቂያ ነገሩ። ከኛ ጋር መነጋገርህን ከኛ ጋር መወያየትህን ለማንም ሰው እንዳትናገር፣ ማንም እንዳይሰማ ብለው አስጠነቀቁኝ። ሄድኩኝ። ፈላጭ ቆራጮቼ ከዛ ጀምሮ እነሱ ናቸው። በውስጤ ፍርሃት መንፈስ ያዘኝ። ገባሁ ቤት፣ እራትም አልበላሁ፣ ተኛው። ሌሊቱን እንዲሁ ስቃዥ አደርኩ። ከተማይቱ በውሃ የተጥለቀለቀች እየመሰለኝ እንዲሁ ስቃዥ ስባንን አደርኩ። ጠዋት የማይነጋ የለም ነጋ። ሲነጋ አዲስ አበባ ፍልውሃ አካባቢ ነበር የተቀጣጠርነው። ስሮጥ ሄድኩኝ። አገኙኝ። እንኳን ደህና መጣ መጣ ወንድማችን አሉ። አንድ ቪላ ቤት ውስጥ ይዘውኝ ገቡ። ከዛ በኋላ እንደገባው ሻይ ጋበዙኝ። ሻይ ጠጣው በባዶ ሆዴ። ትናንት ምሳ የበላሁ ነኝ። ከዛ ያን ሻይ ከጠጣው በኋላ ጥያቄ አለ ያልገባ የምትጠይቀን አሉ። አይ እኔ የምጠይቀውም የማውቀውም ነገር የለም አልኳቸው። ምንም የምጠይቀው የለም? አዎ ና እንግዳውስ አሉና አንድ ጓዳ ውስጥ ይዘውኝ ገቡ። ሲገቡ ጥቂት ሰዎች እንዲህ ክብ ሰርተው ወንበር ላይ ተቀምጠው አንድ ሰው ቁጭ ብሎ ያስተምራቸዋል። ልክ ስንገባ ብድግ አሉ ሁሉ። እንደምን ዋላችሁ ካሉ በኋላ ሽማግሌው ይዘውኝ የገቡት ይሄ ወንድማችን አዲስ ነፍስ ነው ተተዋወቁ ተባለ። አዲስ ነፍስ ተብዬ ተተዋወቁ። ከዛ በኋላ አዲስ አባል አደረጉኝ። የክትትል ትምህርት እዛ መከታተል ጀመርኩ። ለ6 ወር ያህል ተከታተልኩ። ለ6 ወር ያህል ስከታተል ኦርቶዶክስ ተዋህዶ ቤተክርስቲያን ተብሎ ስሙ አልተጠራም። ግን የቀደመው እምነት እየተባለ ነው። የቀደመው እምነት ኦርቶዶክስ ተዋህዶ ቤተክርስቲያን ግንብ እንደምታመልክ፣ ኦርቶዶክስ ተዋህዶ ቤተክርስቲያን የተቀረጸ ነገር ምስል እንደሚያመልኩ አድርገው በአይምሮዬ ውስጥ ቀረጹ። ይህንን ነገር ይዤ እኔም ደግሞ ስመለከት ኦርቶዶክሶች ህንፃ ቤተክርስቲያን ሲሳለሙ፣ ከካህናት እጅ መስቀል ሲሳለሙ አያለሁኝ።
እኔ ደግሞ ያንን ሲያደርጉ ግንቡን የሚያመልኩ የተቀረጸውን መስቀል የሚያመልኩ ይመስለኝ ነበር። አላውቅም ስለ ሃይማኖት፣ አለማወቄ ነው የጎዳኝ። ከዛ በኋላ በዚህ አይነት ውስጥ እያለው ክትትል ትምህርት ስማር ለ6 ወር ያህል ስከታተል ቤተሰቦች አያውቁ። ከ6 ወር በኋላ የማይታወቅ ነገር የለም፣ ታወቀ። ከመናፍቃን ጉባኤ ስወጣ የሰፈር ልጆች ያዩኛል። ለካ ልክ ስወጣ ሰፈር ስመጣ ጴንጤው አሉኝ ከሩቁ። ጴንጤ ማለት ምን ማለት እንደሆነ አላውቅም። ምክንያቱም ሰፈር በፊት የተወለድኩበት አካባቢ እረኝነት እያለሁ በቅጽል ስም እየጠሩ ያበሽቁኝ ነበር። እፎይ ተገላገልኩ፣ አሁን በኋላ በስሜ ነው የምጠራው ብዬ አዲስ አበባ ገብቻለሁ። እዚህ ከገባ በኋላ እንደገና ደግሞ ጴንጤ ብለው አዲስ ስም የሚያወጡልኝ የምነካቸው ምን ሆንኩኝ ብዬ በጣም ተበሳጨሁ። ጴንጤ የሚለው የኔ ስም ብቻ ነው የመሰለኝ። ስመጣ ኳስ ልጫወት ሲሄድ ጴንጤ ይሉኛል። እኔ አዎ ሰው እንዳትማታ፣ ቀኝ ጉንጭ እንዲመታ ግራህን ስጥ፣ እንዲህ ነው የተባለው የተሰበኩትኝ እና ውስጤ እያረረ እየተናደድኩኝ ዝም አልኩኝ። ክትትል ትምህርት የመማርበት ቀን ደረሰ፣ ሄድኩኝ። ያው የሐረር አካባቢው ባህሉ ግልጽነት፣ መናገር፣ ድፍረት ነገር አለ እና ያ ባህሪ ስለነበረኝ ከልጅነቴ እዛ የሚያስተምሩኝ ትምህርት ውስጥ ጥያቄ ጠየቅኩት። ክትትል አስተማሪ ጥያቄ አላችሁ? ምንድነው ጥያቄ አለ። አቦ እኔ ምን እንደሆነ አላውቅም። ሰፈር ውስጥ ጴንጤው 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 ይሉኛል። ስለዚህ ጴንጤ እያሉ አስቸግሮኛል። ትንንሽ ልጆች ናቸው እና ለአንድ ቀን ብቻ እንድደባደብ ይፈቀድልኛል። ለምን የሚሰድቡኝን እኔ ምንም አላውቅም። የሚሰድቡኝን እኔ ራሴን ለማስከበር ነው። ለአንድ ቀን እንድደባደብ ፍቀዱልኛል። ኧረ እንደሱ አይደለም አሉ ሳቁና፣ እስ አልኩኝ። ይሄ በጭራሽ መሆን የለም፣ ለጌታ ስትል መሰደብ፣ ለጌታ ስትል መመታት አለብህ ብለው እንደገና ሰበኩኝ። እኔ አሁንም እልሄ ከልጆቹ ጋር ስለነበረ ልጅነትም ስላለ እሺ ምን ብዬ ልመልስላቸው አልኩኝ። አስተማሪ ነደድ አደረገውና ጴንጤ ሲሉ እጅን እንዲህ አድርግና ኢየሱስ ጌታ ነው በላቸው አለ። እሺ አልኩና በቃ መልስ አገኘው ማለት ነው። መጣሁ። ልክ ሰፈር ስመጣ ጴንጤው ይለኛል፣ ኢየሱስ ጌታ ነው አልኩት። አሁን ጴንጤ መሆኔ የበለጠ እየታወቀ መጣ። እኔ አላቅም ጴንጤ መሆኔ። አሁን ጴንጤው ይለኛል፣ ኢየሱስ ጌታ ነው እለዋለሁ። አሁን እንዲህ እያልኩ ስል ለእህቴ ነገሯት፣ ቤተሰብ እንዳይሰማ ተብሏል። እህቴ ትሰማና ወንድምሽ ጴንጤ ሆኗል። ኧረ እሱ ምን ያውቃልና ነው ጴንጤ የሚሆነው? አሁን አይደል እንደገና ከገጠር የመጣው? እስቲ ጴንጤ የሚልሽን ትሰሚያለሽ አሏት። አሁን መጣችና ቤት ሳሚ ና እስቲ አለችኝ። አቤት። ጴንጤው አለችኝ። ኢየሱስ ጌታ ነው አልኳት። ሳቀችና ገባች። ሄደችና ለእናቴ ነገረች። እኔ ወደ ሰርቪስ ክፍል ገባሁ። የራሴ መኝታ ቤት ነበረችኝ። እዛ ውስጥ እያለሁ ተጠራሁ። እናቴ ጠራችኝ። እህቴ ነግራታለች። እናቴም ጠራችኝና የት ነው ያልከው ዛሬ አለችኝ።
ወንድሞቼ ይቀጥላል እንግዲህ ተከታተሉት። በጣም ቆንጆ የሆነ ትምህርት ነው። እግዚአብሔር።